ኑሐሚን፣ ኑሐሚን፣ አረ ሰው ያለ።
ሲጀመር ሰው ላይ ጦስ ለመሆን ነው እንጂ ምን ተበድላ ነው?
ግን እኮ እሱ ጋር ያለው ፍቅር ለሁለታችንም በቂ ነው።
ምንድን ነው የምትይው አንቺ?
ከገዛ አባቴ ጋር ልትማግጥ ስትል ስለያዝናት ነው እንደዚህ ያደረገችው አልኩ። ልናሳብዳት ማን ደስ ይበለው ብዬ ነው የማለቅሰው። አላልቅስም።
እንደዛማ ሊሆን አይችልም።
የጠላውን ያክል ብን አድርጎ ባያሳብዳትም ሌላ መድኃኒት አይጠፋም ብሏል ባለመድኃኒቱ።
ከዛች አውሬ ልጅ ጋር ያወራችሁትን በሙሉ ሰምቻለሁ። አንቺ ጭራ ና ይልቀቂኝ፣ እገልሻለሁ። እንደዚህ እንደተጫወትሽብኝማ አትቀሪም። አንቺ ጭራቅ ሰይጣን! ምን ሆነሻል እማዬ?
ጉድ ሆነናል ልጄ፣ ጉድ ተፈጥሯል። ወይኔ ምን ይሄ ነገር በቀረብኝ ነበር።
ተረጋጊ እማዬ። ቆይ ምንድን ነው የተፈጠረው?
ሁሉንም ነገር አውቃለች።
አውቃለች ማለት?
ደርሳብናለች። ያሰብነውን በሙሉ አውቃለች።
እማዬ ከተናገርሽ ተናገሪ። ምን ሆነ የደረሰችበት?
መድኃኒት ሰተናት ልናሳብዳት እንደነበረ ነው።
ምን? እንዴት ልታውቅ ቻለች?
አላውቅም። እንዴት እንዳወቀች አላውቅም። ጭራሽ አንቃ ልትገለኝ ነበር እኮ።
ምን ማለት ነው? አንቃ ልትገለኝ ነበር ማለት? ደፍራ እጇን አንቺ ላይ አነሳች? ለዚህችማ ዋጋዋን ነው የምሰጣት።
እስኪ አንቺ ደግሞ አርፈሽ ተቀመጪ። እኔ ለራሴ ለተሰማ ትነግርብኛለች ብዬ እዚህ ተጨንቄያለሁ። አንቺ ደግሞ ሌላ ነገር ልታመጪ
ትንገራ። እኛ ምንም አላደረግንም ብለን ድርቅ እንላለን።
ተሰማ ከእሷ ይልቅ እኛን የሚያምን ይመስልሻል? ይልቅ እንደምንም ብለን ይቅርታ መጠየቅ ይሻለናል።
እኮ አንቺን አንቃሽ እኔ ይቅርታ አላት? ከዚህ ሁላ ለምን እዚሁ ድብን አልላትም?
እና ለተሰማ ነግራው ቤቱ ይቃጠል ነው የምትይው?
እንዲሁም እንዳትናገር ማስፈራራት ነው የሚሻለው።
አይ እሱ ጭራሽ ሌላ መዘዝ ነው የሚሆነው። እሱ አይሆንም።
ቆይ ግን እንዴት ልታውቅ ቻለች? Kitchen ውስጥ ተደብቃ እየሰማችን ነበር ማለት ነው። ሸኳካ።
እባክሽ ልጄ እግሯ ላይ ቢሆን ተንበርክከሽ ይቅርታ ጠይቂያት። ሰይጣን አሳስቶን ነው በያት።
እኮ እኔ እማዬ ይሄንንማ መቼም አላደርገውም፣ አትልፊ።
በነገራችን ላይ አባትሽ ደውሎ ነበር።
ምን አለሽ?
እየመጣሁ ነው አለ። ነገሮችን በሙሉ አስተካክለን ካልጠበቅነው ለዘመናት የገነባሁት ትዳሬ መፍረሱ ነው። ኑሐሚን።
ምንድን ነው?
ምን እንደምልሽ አላውቅም።
አልገባኝም። እስከ ትናንትና ድረስ የአውሬ ባህሪ ነበራችሁ። ለነገሩ አሁንም ልጅሽ ያው ነች። ቆይ አንቺ መለሳለስ ነው ያልገባኝ።
ከዚህ በኋላ ዱላ ይዘሽ እንኳን ብትመጪኝ አልቃወምሽም።
እኔ ጨዋ ያሳደገኝ ልጅ ነኝ አይደለም? አንቺ እናቴ የምትሆኝ ሴት ላይ ማንም ላይ እጄን አላነሳም።
አውቃለሁ፣ ጨዋ እንደሆንሽማ እኮ አውቃለሁ። ገና ቤት ስትመጪ ነው ያወቅኩት።
ለዛ ነዋ እማዬ ብዬ ስለጠራሁሽ ሞቴን የተመኘሽልኝ።
ሞቴን ምን በወጣኝ።
እናንተ ልታደርጉኝ ካሰባችሁት ነገር አንጻር ሞት ሲያንሳችሁ ነው።
ልክ ነሽ። ሴት ልጅ ወልጄ በሴት ልጅ ላይ ይሄን ያህል መጨከን አልነበረብኝም ነበር።
ተናድጄ ስላነኩሽ ይቅርታ። ይሄ ግን የኔ ባህሪ አልነበረም።
ለእንደኔ አይነቱ አረመኔ ሞትም ሲያንሰኝ ነው የኔ ልጅ። እንደፈለገሽ አድርጊ።
አሁን ተይኝ፣ አጨቅጭቂኝ። ብቻዬን እንደሆን ፍቀጅልኝ።
እሺ ምን ላምጣልሽ? ምን ትፈልጊያለሽ? በነገሩ ተረጋጊ፣ ተረጋጊና እናወራለን።
አንደኛሽን እግሯ ስር ወድቀሽ ብትለምኛት አይሻልም?
አንቺ እኔ የገባበት ችግር ምንም አልገባሽም።
አንቺ ማትረቢ ብለሽ ብለሽ እናቴ ላይ እጅሽን አነሳሽ። የእናትሽን የገረመሽ አንቺም አይቀርምሽ።
ይሄ እናንተ ምን ሆናችሁ ነው?
አንቺ ዲቃላ በቀላሉ መፋታሽ እንዳይመስልሽ እሺ። ከዚህ በኋላ የድሯ ኑሐሚን መስዬሻለሁ። አባዬ ይምጣና ልታደርግኝ የነበረውን ሁሉንም ነገር ነግረዋለሁ። ንገሯ። ከኛ ይልቅ አንቺን የሚያምንሽ ይመስልሻል? ምንም አታመጭም እባክሽ።
በፈጠረሽ አንቺ ልጅ አፍሽን ዝጊልኝ።
ወጣ ብዬ ለአባዬ ደውዬለት ነበር።
እና የነገርሽው ነገር አለ?
እንደዚህ አይነት ትልቅ መርዶ እንዴት መንገድ ላይ ይነገራል? አባዬ ይምጣና ማን እዚህ ቤት እንደሚቆይና እንደሚወጣ እናያለን። ጭራሽ ትናንት መጥተሽ ከቤታችን ልታፈናቂኝ ያምርሻል።
ዝም አትይም። በቃ ሂጂ ውጪ፣ ውጪ፣ ሂጂ ውጪ። የኔ ልጅ እባክሽ ይቅር በይኝ። ሰው ሆኖ የማያጠፋ የለም።
መቼም ይቅር አልልሽም። ቢሳካላችሁ ኖሮ እኮ ይሄኔ ጨርቄን ጥዬ አብጄ ነበር። መቼም መቼም ይቅር አላችሁ።
ወይኔ በቃ ይቺ ልጅ አምራለች። ወይኔ ገነት፣ ምንድን ነው ማድረግ ያለብኝ አሁን?
ምን አባሽ ፈለግሽ?
እማዬ ይቅርታ ጠይቂያት ብላኝ ነው።
ይሄ ደግሞ የኔ ነው። እሺ
ምን እያደረግሽ ነው? ስልኬን አምጪ።
ገና አባዬ የገዛልኝ የወሰድሽብኝን ቀሚስም ታመጫታለሽ።
ቆይ ግን አንቺ ማነው እንደዚህ ልብ ልብ የሰጠሽ ነው ወይስ ድሮም ግስላ ነበርሽ?
ለአንቺም እህት ለእናትሽም ልጅ ለመሆን ሞክሬ ነበር። እናንተ ግን ይሄ የሚገባችሁ ሰዎች አይደላችሁም።
እና ይቅርታዬን አትቀበይም?
አይደለም እንዴ ለበጥ አድርገሽው ከልብሽም ቢሆን ያንቺን ይቅርታ አልቀበልም።
እሺ እኔን ተይኝ፣ ቢያንስ እናቴን ይቅርታ አድርጊላት።
ዋና የዚህ ሴራ ጠንሳሽ ማን ሆነና?
እናቴን ታያት እያልኩሽ ነው። እኔ ነኝ ላሳብድሽ የነበረው።
ድሮስ ከጅብ ጅማት የተሰራ ክራር እንብላው ነው ቅኝቱ።
አንቺ እናቴን ነው ጅብ የምትይው?
ተጠንቀቂ፣ አለበለዚያ በዚህ ነው አንጀትሽን የምዘረግፈው።
ቆይ አንቺ ማነሽ? እንዴት ነው እስከ ዛሬ ይሄን ባህሪሽን ሳናውቀው?
እናንተ ናችሁ አውሬ ሆናችሁ አውሬ ያደረጋችሁኝ እንጂ እኔ እንደዚህ አይነት ባህሪ አልነበረኝም። አያቴም እንዲህ አላሳደገችኝም።
ለማንኛውም ይቅርታዬን ተቀበልሽም አልተቀበልሽም አይመለከተኝም። ድሮስ እንዳንቺ አይነት ዛሬ ቢስ መች ክብር ያውቅና።
ወይኔ ኑሐሚን፣ ክብሬን እንዴት ማስጠበቅ እንዳለብኝ እኔ ራሴ አውቃለሁ።
በቃ ተይ ብልሽ አልሰማልሽ አይደል?
አታያትም እንዴ? እርግብ መስላ ገብታ ወደ ሰይጣንነት እየተቀየረች እኮ ነው።
አውሬም ሆና ከሆነ እኛንን የቀየርናት።
አልገባኝም። ጭራሽ ለእሷ እያጋሽ ነው እንዴ?
ለነገሩ እኛም በጣም ቸኩለናል ኤደን። ይህ አጉል ጥድፌ በጣም ዋጋ ያስከፍለኛል።
ምን እንዳታመጣ ነው እባክሽ፣ ደፍራ አትናገርም።
አታያትም እንዴ እንዴት እየተቀያየረች እንዳለች?
ወይ ደግሞ አባዬ ከመምጣቱ በፊት የሆነ ነገር እናድርግ።
አንቺ ልጅ አብደሻል እንዴ? ምንድን ነው የምናደርገው?
እና በአንዲት ወፍ ዘራሽ ምክንያት የእናትና አባቴ ትዳር ሲናጋ ዝም በይ ነው ብትይ?
ለዚህ እኮ ነው አትንቀዥቀዥ እያልኩሽ ያለሁት።
መቼስ እንደ ህፃን አዝለሻ ዙሪያ አትይኝም አይደል?
እሺ በቃ ይህን ስራ ለእኔ ተይልኝ።
ድጋሚ እንድታንቀሽ ነው ለአንቺ የምተውልሽ?
ተናዳ ስለነበር ነው አልኩሽ እኮ።
ምንም ተናዳ ስለነበር አይደለም፣ ባህሪዋ ስለነበር ነው። እቺ ሴጣን ነች።
ለማንኛውም እዚህ ነገር ውስጥ አትግቢ ብዬሻለሁ።
አባዬን አይደል የተማመነችው? እሱ ሲሄድላት ማን እንደሚያድናት እናያለን። አንቺ ምን አባሽ እያደረግሽ ነው?
አይታይሽም እንዴ? አንቺ በግፍ ብትወስጂብኝም አባቴ አዲስ ቀሚስ ገዛልኝ።
ለምንድን ነው ልብሴን አውጥተሽ የጣልሽው ነው ያልኩሽ? አይገባሽም?
የልብስሽ ነው እንዴ ገረመሽ? ገና ጸባይ ከሌለሽ አንቺንም አውጥቼ እጥልሻለሁ።
ኤድ አሁንስ በጣም ተጨማለቅሽ። እሺ አበዛሽው።
አንድም ከራሴ አልጨመርኩም። በሰፈርሽው ልክ ነው እየሰፈርኩልሽ ያለሁት። ምን ነው ትላንት እኔን ኩሽና ስታስተኝ እንዲህ አልሆንሽ?
ቆይ ግን አንቺ ማነው እንደዚህ አቤት ያለሽ?
ትሰሚኛለሽ? ይሄ ቤት የኔ ነው። ይሄ ደግሞ የኔ ክፍል። ከዚህ በኋላ ማንም የበላይ ማንም የበታች ሆኖ አይኖርም።
እሺ እባክሽ፣ ገና ለገና ያቺ ሚስጥር አወቅኩ ብለሽ እንደ ባሪያ ልትረግጭን አማራሽ?
እመኚ፣ በተለይ ስለ እናትሽ ከዚህ በላይ በጣም ብዙ ሚስጥር አውቃለሁ።
ምን ታውቂያለሽ?
አንቺ ግን ባሰሚ ነው የሚሻልሽ። ምክንያቱም ከሰማሽ ያለ መድኃኒት ታብጃለሽ።
ምን አባሽ ነው ያልሽ አንቺ መጤ?
ትሰሚኛለሽ? ከዚህ በኋላ የድሮዋን ኑሐሚን ነበር። እኔ እንዳንቺ ክብረ ነክ ስድብ ባላውቅም ከዚህ በኋላ እዚህ ቤት እኔ ነኝ እንጂ መብት ያለኝ አንቺ አይደለሽም።
ሰምኛለሽ? እገልሻለሁ ለእያንዳንዱ ስራሽ። እሺ እገልሻለሁ።
እሱን እድሉን ስታገኝ አይደል? አሁን ተነሽ ውጪ፣ ተነሽ ውጪ።
ጭራሽ ከክፍሌ ታፈናቅለኛለች። እቺ ማትረባ እማዬ ዛሬ አለቃትም፣ እገላታለሁ።
ተያት ልጄ፣ እሷ ዛሬ ባለ ጊዜ ናት። የእኛ ጊዜ እስከሚደርስ ድረስ መጠበቅ እንጂ ሌላ ምንም አማራጭ የለን።
ከፈለግሽ አንቺ ሹሩሩ በያት፣ እኔ ግን መቼም አላደርገውም እያልኩሽ ነው።
ኧረ እባክሽ አንቺ ልጅ ተረጋጊ። አባትሽ እየደረስኩ ነው ብሏል። ምን አለ ትንሽ ብትረጋጊ።
አልረጋጋም። እንዲሁም አባዬ ራሱ ከኔና ከሷ አንዳችንን ይመርጠናል።
ቆይ አሁን ምርጫ ውስጥ ምን አስገባሽ?
እሱን ተማምና አይደለ እንዴ እንደዚህ እየደነፋች ያለችው? ስለዚህ ማን እንደሚመርጥ ታያታለች።
እንዴ ረስተሽው ነው እንዴ? ጥፋቱ እኮ የራሳችን ነው።
እና አሁን እየተጸጸትሽ ነው? ምን ነው ያኔ ያሉላ ነገር ስታረጊ ምንም አልተሰማሽም?
እኔ እየተጸጸትኩ አይደለም። ሁለታችንም ከመረጋጋት ውጪ ምንም ነገር ማድረግ አንችልም። አደጋ ውስጥ ይከተናል።
ሰምኛለሽ እማዬ፣ ለእኔ በዛች ዲቃላ ከክፍሌ ተወርውሮ ከመውጣት በላይ አደጋም ውርደትም የለም። እሺ።
ተያት እባክሽ ልጄ፣ አትፍረጅባት፣ ልጅ ስለሆነች ነው።
ልጆች እኮ የወላጆቻቸውን ጥሩነት እያዩ ነው የሚያድጉት።
ልክ ነሽ። እኔም ጥሩ ሰው አልነበርኩም። ይቅር በይኝ እባክሽ ልጄ፣ ይቅር በይኝ፣ ይቅር በይኝ እባክሽ፣ እባክሽ፣ እባክሽ የኔ ልጅ ይቅር በይኝ፣ ይቅር በይኝ እባክሽ።
እንዴ ምን እያደረግሽ ነው? ተነሽ እንጂ ተነሽ።
ይቅር ካላልሽ መቼም አልነሳም፣ አልነሳም ልጄ።
ነገ መልሳችሁ ልትገሉኝ ዛሬ ይቅር ብላችሁ ምን ዋጋ አለው?
አንድ እድል ብቻ ስጭኝ። ከዚህ በኋላ መቼም አይለመደኝም። ባልወልድሽም ልጄ ነሽ አይደለም እንዴ ኑሐሚዬ? እባክሽ ይቅር በይኝ።
አባዬ።
እዚህ ቤት ምንድን ነው እየተከናወነ ያለው? ለምንድን ነው እግሯ ስር ሆነሽ የምትለምኛት?
አይ እንትን
አባዬ፣ አያቴ ጋር ልሂድ ብያት እኮ አትሄጂም ብላ እየለመነችኝ ነበር። ደግሞ እንዴት ናፍቀኝ እንደነበር አባዬ።
የኔ እንቁ፣ አንቺም በጣም ነው ናፈቅሽኝ። እንዴ ገኒ፣ አንቺ ሳልናፈኩሽም እንዴ?
ኧረ ናፍቀኸኛል የኔ ጌታ።
እንዴት ነሽልኝ የኔ እናት?
ደህና ነኝ። ቁጭ በል፣ አረፍ በል።
በነገራችን ላይ ለምንድን ነው አያትሽ ጋር የምትሄጂው? እዚህ አልተመቸሽም እንዴ?
አይ ተመችቶኛል። ስለናፈቀችኝ እኮ ሄጄ ልጠይቃት አስቤ ነበር። ግን ደግሞ እማዬ ስሄድ እዛው ምቀር መስሏት እግሬ ላይ ወድቃ እየለመነችኝ ነበር።
አደራሽን በብቃት ስለተወጣሽ ውድ ሚስቴ አመሰግንሻለሁ። ኤዱ የለችም እንዴ?
ያው ኤደንን ታውቃት የለ፣ ማኩረፍ እንደው ልማዷ ነው። ናሆሜንዬ ተነሽና ምግብ ስሪ፣ እኔ ደግሞ ለአባትሽ ቡና ላፍላ።
ገኒ፣ የኔ ሚስት ባትሆኚ ይቆጨኝ ነበር የእውነት።
ገበናዬን በዚህ መልኩ ስለደበቅሽልኝ በጣም አመሰግናለሁ።
ግን አሁንም ደግሜ እድል እየሰጠሁሽ እንዳልሆነ ማወቅ አለብሽ።
ይህንን ነገር አንተውም ልጄ።
እንዲህ በቀላሉ የሚተው ነገር አለ እንዴ? በዛ ላይ ልጅሽ አሁንም መንጨርጨሯን አላቆመች።
የእሷን ነገር ለእኔ ተይው አልኩሽ እኮ፣ ልክ አስገባታለሁ።
እኔ የምለው ቆይ ትዳርሽ እንዳታጭ ፈርተሽ ነው ወይስ ባደረግሽው ነገር ተጸጽተሽ ነው እንዲህ እየሆንሽ ያለሽው?
ባደረግኩት ነገር ባላፍር እግርሽ ስር ተደፍቼ ማሪኝ እልሽ ነበር።
ምርጫ ስላጣሽ ነው። አባዬ ሲመጣ ሁሉንም ነገር እንደምናገር ስላወቅሽ ነው እግሬ ስር የተደፋሽው።
እባክሽን ተመልሶ እስከሚሄድ ድረስ እንኳን ነገሩን እናለስልሰው።
ቆይ አባዬ ተመልሶ ሲሄድ እኔ ማሰቃየት ልትጀምሩ ነው? ለነገሩ እንደዛ ብታደርጉ እንኳን ቀድሜ አንድ ነገር ስለማደርግ አይሳካላችሁም።
ምን ልታደርጊ ያስበሻል?
እሱን አብረን ብናየው አይሻልም? ይልቅ አሁን ስራ ስላለኝ ተውጭልኝ። እንዲህ ካላስደነበርኩሽ መቼም አንቺ ለተንኮል አታኝም። እዚህ ምን ትሰሪያለሽ?
ጭራሽ እናቴን እግርሽ ስር አንበረከክሻት።
ስራውን ያንበረከካት ደግሞ እኔ ተንበርከክ ያላልኳት።
አባዬን ብቻም አይመስለኝም፣ የሆነ የተማመንሽው ነገር አለ።
እኔ ከያዝኩትና ከፈጣሪ ውጭ ሌላ መተማመኛ የለኝም።
ደግመሽ እግሯ ስር እንድትደፊ ካላደረኩሽ እኔ ኤደን አይደለሁም።
ሳልፈልግ እንዳስቀይምሽ ባታደርጊኝ መልካም ነው።
እናቴን እግርሽ ስር ከመጣል ውጭ በምን ልታስቀይም ፈለግሽ?
ከሁለታችሁም ጋር በፍቅር እንድኖር ለምኛችሁ ነበር እኮ።
ከአንቺ ጋር መዛመድ ካልፈለግንስ መብታችን እኮ ነው።
ከኔ ጋር አለመዛመድ መብትሽ ነው። ግን ይሄ ቤት የኔ ቤት እስከሆነ ድረስ ረግጦ የማኖር መብት የለሽም።
እሱም በደንብ አድርጌ ያሳይሻለሁ። ተረግጠሽ ትኖሪያታለሽ
ይልቅ አሁንም በፍቅር የመኖር እድሉ አለሽ።
እኮ። አንቺ ነሽ በገዛ ቤት የመታሽ እድሉን የምትሰጪኝ።
አስሬ ቤቴ ቤቴ አትበይብኝ። አልገባሽም እንዴ? ይሄ ቤት እኮ የኔም ቤት ነው።
አንቺ መቼም የኔ እህት አትሆኝም፣ አትልፊ።
ችንም እኮ አይመሳሰልም።
ልክ ነሽ። ምናልባት ደማችን የተለያየ ስለሆነ ይሆናል የተለያየ ባህሪ ያዝ ነው።
ለነገሩ ከመንገድ አንስቶ እንዳመጣሽ ታስታውቂያለሽ።
አውርተሽ አልጨረስሽም? አትሄጂም? ግድ የለም ለእኔም ፈጣሪ አለ።
ምግብ ደርሷል። ቡናም ፈልቶ ነበር።
ኤዱ አሁንም አልመጣችም እንዴ?
ለወጣችሁ ከምንጨነቅ ቤት ላለችው ብንጨነቅ አይሻልም?
ይሄ ደግሞ ምን ማለት ነው?
አንድ ሚስጥር ብነግርህ ለኑሐሚን አትነግራትም አይደል?
የምን ሚስጥር?
መጀመሪያ እንደማትነግራት ቃል ግባልኝ፣ ከዛ እነግርሃለሁ።
ገነት፣ መጀመሪያም እኮ እግሯ ስር ተደፍተሽ ሳይሽ ምንም አላመረኝም ነበር።
እኔ በጣም ነው የምወዳት። እውነቴን ነው። ለኤዱ እንኳን ይህን ያህል ምሰስትላት ሰው አልነበርኩም።
የተፈጠረውን ንገረኝ እያልኩሽ እኮ ነው።
ኑሐሚን በራሷ ጥፋት እግሯ ላይ ተንበርክኬ ይቅርታ እንድጠይቃት ትፈልጋለች።
ምን?
ለምን ይመስላል ኤደን ይህን ያህል የተከፋችው?
ለምንድን ነው?
ኑሐሚን ከክፍሏ ስላባረረቻት ነው። እኔ ይበቃችኋል፣ ለሁለት ተስማምታችሁ ተኙ ስላት ደግሞ ለልጅሽ ጥፋት አንቺ እግሬ ስር ተንበርክከሽ ይቅርታ ትጠይቂኛለሽ አለችኝ።
እኔ ግን በፍጹም አላምንም። እውነት እያወራችሁ ያላችሁት ስለ እኔ ኑሐሚን ነው?
እሷ ፊት ምንም እንዳታወራ በፈጠረ ቃልህን ጠብቅ። ለኑሐሚን ምንም እንዳትነግራት።
እንዴ ተነሺ! እንዴ ምን ሆነሻል ገነት? እንዴ ምን ሆነሻል? ለምንድን ነው ለኑሐሚን እንዳልነግራት የፈለግሽው?
ዝም ብለህ ያልኩህን አድርግ፣ ቃልህን ጠብቅ። አሁን ለባብሰህ ወደ ሳሎን።
ምንድን ነው እዚህ ቤት እየተፈጠረ ያለው? ኤዱዬ አሁንም እንዳኮረፍሽኝ ነው? ሰላም አትይኝም?
ቆይ አባዬ ግን ምን አይነት እህት ነው ያመጣህብኝ? ጭራሽ ከክፍል ያባረረችኝ እኮ።
ምንድን ነው የተፈጠረው? ለምን አታስረጅኝም? ሰላም አይደለሽም? ለምን አታስረጅኝም?
በዚህ ምክንያት ካልሆነ ልጁን ሊጠላ አይችልም።
ግን የሚያምነኝ ይመስልሻል?
እኔን ያመነኝ ይመስለኛል። እንግዲህ አንቺ ደግሞ ትወናው ላይ በርቺ። ማመኑ አይቀርም።
ምናልባት እኔ መጤት ልሆን እችላለሁ። ግን እማዬ ምን አድርጋ ነው እንደዚህ የምታሰቃያት? ያላትን ፍቅር በሙሉ ከኔ ወስዳ ለእሷ ስለሰጠቻት ነው።
ሁለታችሁ እያወራችሁ ያላችሁት ነገር ስለ ናሆሚ መሆኑ በጣም እየገረመኝ ነው።
ለማንኛውም አሁን ያወራነውን ለኑሐሚን እንዳትነግራት፣ አለበለዚያ አንተ ከዚህ ስትሄድ እናቴን ትገልብኛለች።
ኤደን፣ ስለምን መግደል ነው እያወራሽ ያለሽው?
እባክህ አባዬ፣ እማዬም ይሄን እንደነገርኩ ካወቀች በጣም ነው የምትቆጣኝ። ይሄ ነገር በእኔና በአንተ መሀል ይቅር።
Wow የኔ ልጅ በጣም አምሮብሻል።
አባዬ የልጁን ፍላጎት በቀላሉ የሚረዳባት እንዴት እንደምወደው አባ።
ግን ማንንም መጥላት የለብሽም አይደል እንዴ ልጄ?
ጠልታናለች ብለው ነገሩክ?
ይህን ክፍል ለሁለታችሁ እንዲሆን እኮ ስፈልግ ምክንያት ነበረኝ።
ተስማምተን እንድንኖር ነው አይደል ምክንያት?
እህትማማቾች እንደሆናችሁ መጠን በጋራ የሆነ ነገር እንዲኖራችሁ ስለምፈልግ ነው።
እሺ አባዬ ይቅርታ።
እኔን ሳይሆን እህትሽን ነው ይቅርታ መጠየቅ ያለብሽ።
አንተ ካልክ እሷንም ይቅርታ ጠይቃታለሁ።
እኔ ስላልኩ አይደለም፣ ይቅርታ ከልብሽ መሆን ያለበት።
አባዬ በአሁኑ ወደ field ቶሎ ተመልሰህ ትሄዳለህ እንዴ?
ለምን ጠየቅሽኝ?
እንዴ መጠየቄ ክፋት አለው? ምን ችግር አለው?
እስኪ ይሄን በትክክል መልሽልኝ። እኔ ከሄድኩ በኋላ ኤደንና ገነት አንቺን በድሎች ነበር?
እነሱ እሷ በደለችን አሉክ እንዴ?
አረ ምንም አላሉ።
እንግዲያውስ እኔም ለጊዜው ምንም የምነግርህ ነገር የለም አባዬ።
እሺ የኔ ልጅ። እንዴ ምን ሆናችሁ ነው? ምግቡን መብላት ትታችሁ እርስ በርሳችሁ የምትተያዩት?
ምንድን ነው?
ምንድን ነው ማለት ምን ማለት ነው? የእህትሽ እኮ ጉርሻ ነው። ለምን አትቀበያትም?
እኔ ጉርሻ አልወድም።
የአባትሽ ጉርሻ ሲሆን ግን ትጎርሻለሽ አይደል? አምጪው ልጄ ለኔ ያጉርሽ።
ኑሐሚን ምንድን ነው የሆንሽው? እስኪ ንገሪኝ።
እስኪ ልጄን ተዋት።
ጉርሻ ካልወደደች መብቷ ነው።
እንደውም በቃኝ፣ ምንም የምግብ ፍላጎት የለኝም።
ናኦሚ፣ አንቺ ናኦሚ፣ እውነትም እቺ ልጅ ተቀይራለች።
ስልህ እኮ አላምናልከኝ። እንግዲህ እንደዚህ ነው እየኖርን ያለ ነው። ልጄም በመሀል ቤት ተሳቀቀች። እንዴ ገበታ ረግጠህ ወዴት ነው?
ኑሐሚን ማናገር ፈልጌ ነበር።
እስቲ አንዳንዴም እንረዳት። ያለ እናት ያደገ ልጅ እኮ አስቸጋሪ ነው። እናቷም ናፍቃት ይሆናል። እኔማ አንዳንዴ ባህሪዋ ቅይር ሲል ግራ ግብት ነው የሚለኝ። እኔ እናት እንደው አፈር ልብላላት።
አባ በሞቴ በሳንቃ ደረቴ ብላልኝ።
መቼም የአባትሽ ነገር አይሆንልሽም አይደል? ብሉ እንጂ እንዴ አትበሉም እንዴ? ነው መብላት ትታችኋል። ብላ።
እናንተ ናችሁ እንጂ እየበላችሁ ያላችሁት።
እሺ እንዴት ነሽ እህቴ?
መች ነው ግን ይሄ ማስመሰል የሚለቃችሁ?
ዝም ብለሽ እኮ ነው። ቅድም ላጉርስሽ ስልሽ እጄ መንከስትሽ ነበረ።
እኔ እንዳንቺ አይደለሁማ።
በነገራችን ላይ አባቴ ክፍልሽ መመለስ ትችያለሽ ብሎኛል።
አንቺ እንዳንቺ እናት አጉል ልኩት ባከቱ መልካም ነው። እሺ አትፈታተኑኝ እያልኳችሁ ነው።
ምን ልታመጪ? ከዚህ በኋላ አባዬ የሚያምንሽ ይመስልሻል? ጋጥ ወጥ ልጅ መሆንሽን እኮ ባይኑ አይቷል።
ስለዚህ አሁን እቅዳችሁ አባቴ ፊት እኔን ማሳጣት ነበር ማለት ነው። ወይኔ ኑሐሚን፣ ቆይ እንዴት ነው ያልገባኝ?
ይልቅ ከኛ ጋር መስማማቱ ነው የሚያዋጣሽ።
የሚያዋጣኝስ እናንተን ከህይወቴ ማስወጣት ነው።
ሲጀመር አባዬ ልጄ ናት ብሎ ቤት አመጣሽ እንጂ ልጅ ሁኚ አትሁኚ በምን ይታወቃል?
ታዲያ ለምን ወስደሽ ዲኤንኤ አታስመረምሪኝም?
እሱም ማድረግ ይቀራል ብለሽ ነው? ትንሽ ቀን ጠብቂ።
ምን አለ ለአባትሽ እንኳን ትንሽ ክብር ቢኖርሽ።
አሁንም ቢሆን አባቴን አላምነውም። እሺ
እና እኔ እሱ ውሽማ ነው የምመስልሽ ማለት ነው? እንደዛ ካሰብሽ ይሄንን ነገር አድርገሽ ታውቂያለሽ ማለት ነው።
ምን ነው አንቺ ውሽማ ለመሆን ታንሻለሽ እንዴ? ሰሚኛለሽ? ባለፈውም ለማየ ብዬ ነው የተመታሁልሽ። አንቺ ዲቃላ
ዲቃላ አትበይም ብዬሻለሁ።
ሰሚያለሽ? አባያውን ቤት ስለሌለ በጩኸት ላንቃሽን ባትበጥሽ ይሻልሻል። እሺ
ከዚህ በኋላ እንደዚህ አይነት ስድብ ብትሰድቢ
ምን ልታመጪ ነው? ሲጀመር አንቺ እዚህ ቤት ማን ያውቅሻል?
እንደዛ ከሆነ አንቺን የሚያውቅሽ ሰው የለም ማለት ነው።
ምን?
እኔ ለአንቺ ዲቃላ እንደሆንኩት ሁሉ አንቺም ለአባዬ ዲቃላ ነሽ እያልኩሽ ነው።
ምን ለማለት ፈልገሽ ነው?
ቀሪውን ሂጂና እናትሽን ጠይቂያት።
ምን እያልሽ ነው ሴትዮ? ያምሻል እንዴ?
እናትሽን ጠይቂያት አልኩሽ እኮ። ሁሉም መልስ እሷ ጋር አለ። እራስሽ ነሽ እንዲህ እንድጨክንብሽ ያደረግሽኝ።
ኑሐሚን ምንድን ነው እያለች ያለችው?
ምን አለች?
እኔ ዲቃላ ነኝ እንዴ?
ምን?
አዎ፣ መኝታ ክፍል ከአባዬ ጋር ያወራችሁትን በሙሉ ሰምቻለሁ።
ምን አወራን?
አይዞሽ፣ በአሁኑ እንደሌላው ጊዜ ተደብቄ አይደለም የሰማሁሽ። ስልኬ መኝታ ቤት አድርጌ ስቀርጻችሁ ነበር።
ምን?
አሁንም ምንም አልተቀየርሽም ወይዘሮ ገነት። ስለዚህ እኔም ክፉ መሆኔን አላቆምም።
እማዬ፣ እቺ ሴጣን ምንድን ነው እያወራችሁ አልኩሽ እኮ ንገሪኝ።
እባክሽ እባክሽ ኑሐሚን ተይ ተይ፣ ዝም በይ።
ይሄ የምታው ነገር ነው እንዴ እማዬ?
አንቺም ልክ እንደኔ አባዬ ትክክለኛ ልጅ አይደለሽም።
እማዬ ምንድን ነው የምሰማው? እውነት ነው?
እስከምሞት ድረስ ይሄ ሚስጥር ይዞ ልቆይ ነበር፣ ግን አንቺና እናትሽን የማሰቃየት አላቆማችሁም። ስለዚህ እውነታውን ማወቅ አለብሽ።
እማዬ እባክሽ ውሸት ነው በይኝ።
እንዴት እንደዚህ ታደርጊያለሽ ኑሐሚን? ለዘመናት የደበቁትን ሚስጥሬን ተዋጭብኛለሽ።
እናንተ ካደረጋችሁትና ልታደርጉት ካሰባችሁት አንጻር ይሄ በጣም ትንሽ ነገር ነው። ውድ እህቴ፣ ከዚህ በኋላ እዚህ ቤት እኩል መብት ነው ያለን። ስለዚህ ባህሪሽን ብታስተካክይ ይሻልሻል።
አትንኪኝ።
እባክሽ ልጄ፣ ቆይ ተረጋጊ።
ለነገሩ የአንቺ ትክክለኛ ልጅ ነኝ። እሱ ልጅ ዋሽተሽኝ ቢሆን።
ለምን እንደዛ ትያለሽ ልጄ? ምን ዋሽቼሽ አውቃለሁ? እባክሽ እባክሽ ልጄ ተረጋጊ። እስቲ ራስሽን አረጋጊ። ወዴት ነው?
አላውቅም።
አሁንም ቢሆን እንደዚህ አይነት ሴት አይደለሁም። የእናንተ ጥላቻ ነው እንደዚህ ገፍቼ ጨካኝ እንደሆነ ያደረገኝ።